የተወደዳችሁ የአዱገነት ቲክቶክ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ዛሬ አንድ ገጠመኝን ይዤ ላጫውታችሁ መጣሁኝ። እሱም ትዝ ስላለኝ ነው። ልክ የዛሬ 14 ዓመት ነው፣ እንደ አውሮፓውያን ዘመን አቆጣጠር በ2010 ዓመተ ምህረት ማለት ነው። 14 ዓመት ሆኖ በጣም ይገርማል። ይህ የምትመለከቱትን መኪና የገዛሁት ደግሞ በ2008 የዛሬ 16 ዓመት ነበረ። ከ2 ዓመት በኋላ የዛሬ 14 ዓመት በ2010 ወደ ዴንቨር ኮሎራዶ ወደሚባል ሀገር move ላድርግ ለስራ ጉዳይ ስራዬን ለቅቄ ምን ብዬ በቃ already መልቀቂያ ሰጥቻቸው move አደረግኩኝ። ይህን መኪና ይዤ አገሩን ከነመፈጠሩ አላውቀውም። የእውነት ነው የምላችሁ። ዴንቨር ኮሎራዶ ሄጄበትም አላውቅም። ስለ ዴንቨር የማውቀውም information ምንም ምንም የለኝም። ነገር ግን እዛ አንድ የሆነ የሬስቶራንት ቢዝነስ ከሰዎች ጋር partner ሆኜ ለመስራት ብዬ ተነስቼ ሄድኩኝ። ከመሄዴ በፊት ግን ቤቱን የምገባበትን ቤት የተከራየሁት በስልክ ነው። በስልክ website ላይ አግኝቸው ቤቱን ቤት እንዳለ ካረጋገጥኩኝ በኋላ ስልክ ደውዬ ነው ቤቱን የተከራየሁት፣ አፓርትመንቱ ማለት ነው። እና ቢዝነሱን የምሰራው ከ partner ኦች ጋር ነው። እዛ ሌላ ሰዎች አሉ ዴንቨር ውስጥ የሚኖሩ። እና የሚገርማችሁ ነገር completely weather ኡ እኔ የነበርኩበት ሀገር እና እዛ ዴንቨር ኮሎራዶ የሚባል ሀገር completely different ነው። Snow የሚባል ነገር በህይወት አይቼ አላቅም። እዚህ መኪናውን ሸፍኖት የምታዩት snow፣ እዚህ ጋር የምታዩት ሸፍኖት የምታዩት snow ለመጀመሪያ ጊዜ ነው snow ያየሁት። ምን ልላችሁ መሰላችሁ የመጣሁት በጣም የገጠመኝን ገጠመኝ ልነግራችሁ ነው። እዚህ መኪና ላይ rim ገጥሜለት ነበር። Rim አስገጥሜለት ነበር። የ4000 ዶላር rim ተገጥሞለት ነበር መኪናው በሰዓቱ ማለት ነው። እና locker አለው። አራቱንም ጎማ በምንም ታምር አይከፈትም። አንድ locker ነው ያለው። Locker ኡ ሁሉንም የሚከፍተው አንድ locker ነው። Even እንኳን ጎማ ተኝቶብኝ እንኳን ላስቀይር ሲሄድ locker ኡን ካልሰጠኋቸው ጎማውን መፍታት አይችሉም። በጣም የገረመኝና ታምር የሆነብኝ ግን ይሄን መኪና እዚህ የተከራየሁበት አፓርትመንት ግቢ ውስጥ ጥግ ላይ አቁሜው ወደ መኝታ ሄድኩኝ። በአንድ በተረገመች ቀን በጠዋት ተነስቼ ስመጣ አራቱንም ጎማ እንደዚህ በምትመለከቱት መልኩ ሸክላ ላይ ቁጭ አድርገውት አራቱንም ጎማ ወስደውታል። እኔ ጥያቄ የሆነብኝ locker ያለው ጎማ እንዴት አድርገው ፈቱት ነው። Anyways ወሰዱት ፈተው። እዛም የሄድኩባቸው partner ኦችም እጅግ በሚያስጠላ ሁኔታ ከእነሱም ጋር አልተግባባሁም። Credit card ተበላሽቶ ብዙ ነገር lose ካደረግኩኝ በኋላ፣ ስራዬንም ለቅቄ ከነበርኩበት ከተማ ከሄድኩኝ በኋላ በቃ በዚህ ጉዳይ ላይ ብስጭትጭት ብዬ፣ አገሩም ብርድ ነው፣ በጣም snow ነው። እኔ ያልለመድኩም ሙቀት ሀገር ነው የነበርኩት። እርግፍ አድርጌ ጥየው ወደ ነበርኩበት ሀገር ተመለስኩኝ። አሁን ልላችሁ የፈለግኩት ምን መሰላችሁ? ኑሮን ከ scratch የጀመርኩበትና የሚያስታውሰኝ ጊዜ ስለነበረ ነው። እና እዚህ ቦታ ላይ like አላውቀውም፣ ስለ ግቢው፣ ስለ ቦታው፣ ስለ ምንም ምንም information የለኝም። በቃ በስልክ ብቻ ነው ደውዬ ቦታውን የተከራየሁት። ነገር ግን እንደምትመለከቱት መኪናውን እንደዚህ ሰርቀውት በቃ ጎማውን እንደዚህ ቁጭ አድርገውት ጠበቁኝ። እና ዛሬ ትዝ አለኝ የዛሬ 14 ዓመት። Wow፣ በጣም ይገርማል። አንዳንዴ life እንደዚህ ናት። አያችሁ፣ በሆነ ነገር ትበሳጫላችሁ፣ የሆነ ነገር ያበሳጫችኋል። ብዙ ነገር lose ልታደርጉ ትችላላችሁ። እኔ በሁለት ነገር ነው መኪናዬ እንደዚህ ሆነ። መጨረሻ ላይ ግን እግዚአብሔር ይመስገን ኢንሹራንስ የደወልኩላቸው፣ ነገር ግን አንተ ያደረግከው luxury ነገር ነው፣ ስለዚህ በዚህ ነገር አንከፍለም፣ regular ጎማ ገዝተህ መጠቀም ትችላለህ አሉኝ። Okay፣ check ላኩልኝ። የተወሰነ ብር 1500 ዶላር ላኩልኝ። ሄድኩኝና ከኒሳን company regular ጎማ ዝም ብዬ ገዛሁኝ። Immediately ነው ሀገሩን ጥየው ከዛ የወጣሁት። ለመጀመሪያ ጊዜ እንደዚህ like እኔ መኪና ጎማ ተፈቶ ሲወሰድ ያየሁትም እዛ ሀገር ነው እና በጣም ያሳዘነኝ ጊዜ ነበረ። ሌላም ታሪክ አለኝ በነገራችን ላይ፣ በጣም የሚጠቅማችሁ ጓደኛ ወይም የምታውቁት ሰው ያደረገኝን ነገር አጫውታችኋለሁ። እና ይሄ ገጠመኝ ነበረኝና የዛሬ 14 ዓመት ዛሬ እንደ ቀልድ ሳውራው በጣም ግርም ይለኛል። እና በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ፣ ትረፍርፍ ይበልኝ። እግዚአብሔር ይመስገን በቸርነቱ በጥበቡ ደግሞ ዛሬ እንደገና አዲስ ሰው አድርጎኛልና ሰላማችሁ ይብዛልኝ። ይሄን ለማለት ነው የመጣሁት።